አሁን ቃሉን ሁሉ መጠቀም እስከ
ለምን? ቆይ ቆይ ቆይ፣ እንዴት ነው? ለምንድን ነው እንዴት እንዲበላሽ መግዛት አይፈልጉ ነው ለማለት ነው?
መግዛት የሚችሉት እንደዛ ስለሆነና
የተበላሸ ነገር ላይማ ሊገዛ አይቻልም እኮ። ህዝብ አንገት ለአንገት ከተያዘ እኮ አንድ ስርዓት ሊቀጥል አይችልም።
በኢትዮጵያ ባለፉት 4 ዓመታት በዋነኛነት በህዝብ እንቅስቃሴ ሲደረግ የነበሩ እንቅስቃሴዎች እና የመጣው ለውጥ ኢትዮጵያ ከነበረችበት ነባራዊ ሁኔታ አንጻር ስናየው ደቡብ አፍሪካ ውስጥ ከነበረው ከአፓርታይድ ስርዓት ወደ ብዙሃን መንግስት፣ ወደ ANC በኔልሰን ማንዴላ ወደሚመራው መንግስት ሽግግር ጋር ተመሳሳይ ነው። ያም ሽግግር ጋር የሚያመሳስላቸው በርካታ ምክንያቶች አሉ። በኢትዮጵያ ላለፉት 27 ዓመታት የነበረው ህወሓትን ስልጣን ላይ ለማቆየት ይረዳ ዘንድ የከፋፍለ ግዛ ፖሊሲ ነው፣ divide and rule policy ነው። በደቡብ አፍሪካም የአፓርታይድ ስርዓቱ ከፋፍሎ መግዛትን ነው እንደ principle ሲጠቀም የነበረው። የጭቆና ሞዴሉም ተመሳሳይ ነው። ጥቂት ነጮችን ስልጣን ላይ ለማቆየት የተዘረጋ የ security መዋቅር፣ የፖሊስ መዋቅር፣ የህግ መዋቅሮች ነበሩ የነበሩት። በኢትዮጵያም የነበረው ሁኔታ የደህንነት መዋቅሩ፣ የፖሊስ መዋቅሩ፣ የመከላከያ መዋቅሩ ሳይቀርና ህጎቹም ወረቀት ላይ ባይሆኑም በ practice ከአፓርታይድ ስርዓቱ ጋር ተመሳሳይነት ያላቸውና ህወሓቶችን ስልጣን ላይ ለማቆየት አልሞ የተዘረጋ ነበር። ስለዚህ ከደቡብ አፍሪካው ጋር ያመሳስለዋል።
ከዶክተሩ ጋር የማልስማማው የአፓርታይድ ተምሳሌት እዚህ ቦታ ለእኔ ትንሽ ያስቸግረኛል። ትንሽ የህወሓትን በተጋነነ ቃላት መግለጽ ይሆናል። አፓርታይድ በጣም አስከፊ የሆነ ሁለት species of people፣ ሁለት ዘሮች አሉ። በሁለቱ መሃል ምንም ግንኙነት የሌለ፣ አንዱ የበላይ አንዱ የበታች፣ አንዱ በተፈጥሮ ሊገዛ አንዱ በተፈጥሮ ሊገዛ የሚል ideology ያለው ከባድ ነገር ነው። የእኛዎቹን ለመግለጽ የራሳችን ቋንቋ የራሳችን ብሂል በበቂ አለን። So political analysis ላይ የማጋነንና exaggerate የማድረጉን አልወደውም። እኔ በበኩሌ ካለኝ እንትን ያለ አፓርታይድ እነዚህን ሰዎች እጸጽና አስቸጋሪ ስርዓት መግለጽ የሚቻል ይመስለኛል። ገባህ ብለህ ነው። ከዶክተሩ ጋር የምስማማው ለውጡ ከህዝብ የመጣ ነው። ህዝብ ስርዓቱ እንደ ድሮ መቀጠል አልቻለም። የዛሬ 9 ወር ዳግማዊ ኦሮማይ ብዬ ስጽፍም ያልኩት ይሄን ነው። ኦሮማይ የሚለውን ከበዓሉ ግርማ የወሰድኩት ተናግሬያለሁ። ግን ይሄ ስርዓት አንድ ሁለት ሶስት ምክንያት ሊቀጥል አይችልም። ጥልቅ ታድሶ ሳይሆን ጥልቅ አብዮት የሚጠይቅ ነው፣ ጥልቅ ለውጥ የሚጠይቅ ነው የሚል ሀሳብ ነው ያለኝ። የሆነውም ይሄ ነው። በውስጥ ትንቅንቅ መጣ። በተለይ የሁለቱ የብሔር ድርጅቶች የቀድሞ ኦፒዲዮና ብአዴን በቃን ነው ያሉት። ማዕከላዊ የሆነው ህወሓት decentered ሆነ፣ ተገፈተረ። ይሄ ለውጥ ነው። በሁለተኛ ደረጃ የድሮ ፖለቲካና የአሁኑ ፖለቲካ ትንቅንቅ ላይ ነው ያሉት። አሁን እኮ ዝም ብሎ የብሔር የታጠቀና ያልታጠቀ ብቻ አይደለም፣ የአመለካከም ዶክተር አብይ የያዘው አዲስ የፖለቲካ አመለካከት፣ አዲስ የፖለቲካ አካሄድ ከድሮ የፖለቲካ አካሄድ ጋር ትንቅንቅ ላይ ነው ያለው። ተቃዋሚ ፓርቲ የሚባሉት ውስጥም እኮ የድሮ የፖለቲካ መንገድ የሚከተሉ ጎበዞች አሉ። የኢትዮጵያ ሕዝብ ተለውጧል። አሁን በተለይ በዚህ 10 ዓመት ትልቅ ለውጥ አለ። So ትንቅንቁ በሀሳብ ደረጃም the old and new ብለን ልንከፋፍለው እንችላለን። ለውጥ አለ ወይ? ግጥም ያለ ለውጥ ነው እየተካሄደ ያለው፣ ምንም ነገር የለውም።
ህግ ተጠቀሰ። ህጉን ሪፎርም የሚያደርጉ በህጉ ዙሪያ የህግ ምሁራን ተሰብስበው ቀን ከሌሊት እየሰሩ ነው ለማሻሻል። ሰውየው በየቦታ ያስገቧቸው በምርጫ ቦርድም ትልቅ ስራ እየተሰራ ነው። ገና ሪፎርም ላይ ነው ያለው። ህጉን ካደስክ ምርጫ ቦርዱን ታድሳለህ። ሰራዊቱን በሚመለከት ትልቅ major reform ለማካሄድ ስራ እየተሰራ ነው። ግን ጊዜ ይጠይቃል ትንሽ፣ right? እና በአንድ ጊዜ መረጋጋትና 27 ዓመት የተዘረጋ ስርዓት፣ 27 ዓመት structure ኡን በደንብ ያቆመ ስርዓት፣ በብዙ ቢሊዮን ብሮች የሰበሰበ የፖለቲካ ኃይል ጋር ነው አሁን ግጥሚያው። እና እዚህ እና እዛ ገመድ መሳብ ይቻላል። እዚህ እና እዛ አንዳንድ ነገሮች ይኖራሉ። እና ሁልጊዜ politically የወሊድ period የሚባል አለ። ወደ ጽንስ እየሄድን ገና ልጁ አልተወለደም፣ ግን ህመም አለ። ጊዜው ደርሷል። Transitional period ማለት ያ ነው። አሮጌው ጨርሶ አልቆለት አዲሱ ደግሞ ጨርሶ መጥቶ በእግሩ ያልቆመበት period ላይ ነው ያለነው።
ለዚህ ይመስለኛል እኮ ሽግግር ነው፣ ሙሉ ለሙሉ ለውጥ አይደለም የሚል ሀሳብ የሚያመጣ።
ሽግግሩ ለውጥ የያዘ እኮ ነው። ይሄ semantic የሆነ እንትን አይደለም እኮ የምልህ። ትላንትና የኢትዮጵያን ህይወት፣ የኢትዮጵያን የ political life ሲወስኑ የነበሩ ሰዎች አንድ region አሁን ካፌ እየጠጡ ቁጭ ብለዋል። ይህ ለውጥ ነው እነግርሃለሁ። ገባ ኢህአዴግ እንደገባ አንድ ከኦነግ ጋራ አንድ ስምምነት ለመድረስ የመቀሌ accord ነው የተባለው። ልንገርህ፣ ልክ የአዲስ አበባ accord እንደሚባለው power ያለበት ቦታ ነው ሁልጊዜ ስምምነትና ሽምግልና የሚካሄደው። እዛ የሚካሄድ አለ። አሁን ስለ አዲስ አበባ accord ነው ማውራት የምንችለው በየትም መልኩ፣ no more የመቀሌ accord ነው። እና ለውጥ አለ። እዚህ እና እዛ የሚፈነዱ ነገሮች አሉ። ገና ወደፊትም ይፈነዳሉ። ግን ጥሩ ሁኔታ ላይ ነው ያለነው የሚል ነገር።
አሁን ሰላማዊ ለውጥ ነው አገሪቱ ውስጥ የተከሰተው ነው የሚባለው። ሆኖም ያ ለውጥ ከመጣ በኋላ ደም መፋሰስ አሁንም አልቀረም እና ይሄ ለውጥ ከበፊቶቹ ለውጦች ደም አልባ ለውጥ ነው ብለን ስንል ሽግግሩን ብቻ ነው እንጂ የምናየው ከዛ በኋላ ያስከተላቸው ችግሮች ኢትዮጵያ ውስጥ የነበሩትን አይነት ለውጦች ውስጥ አይደምረው።
ምንድን ነው፣ ኢትዮጵያ ውስጥ ከዚህ በፊት ለውጦች አሉ፣ ለለውጦቹም መነሻ የሆኑ ምክንያቶች አሉ ብለን የምናስቀምጠው አለ። ለምሳሌ በ1966ቱ አብዮት ቁልፍ ጉዳይ የነበረው የመሬት ጉዳይ ነው። የጭሰኛ ስርዓት ስለነበረ መሬት ላራሹ የአብዮቱ አንዱ መሪ መፈክር ነው። ሌሎች ተጓዳኝ ጥያቄዎችን ቢኖሩ በ1983 ህወሓት ደርግን አሸንፎ ስልጣን ሲይዝ በ1966 ተነስተው የነበሩና የተለያዩ ነጻ አውጪ ግንባሮች መወለድ ምክንያት የሆነ የብሔር ብሔረሰብ የእኩልነት ጥያቄን እንደ መነሻ በማድረግ እሱን ከመመለስ ይልቅ እሱን እንደ divide and rule ከፋፍሎ የመግዛት ስትራቴጂን ተጠቅሞ ኢህአዴግ የሚባለውን apparatus ገንብቶ ሲጠቀምበት የነበረ ነው። ለአሁኑ የህዝባዊ አመፅ መነሳት ምክንያትን ደግሞ ስናይ አንዱ የመሬት ጉዳይ ሆነው እናገኘዋለን። ተመልሶ recycle ተደርጎ ሲመጣ የብሔር ብሔረሰቦች እኩልነት በኢትዮጵያ አለመረጋገጡና በተለይም ከቋንቋ ጋር በተገናኘ ወደኋላ ልንመጣበት እንችላለን። የኦሮምኛን በኦሮሞ area የሚነሳው አንዱ የኦሮምኛ ቋንቋ የፌዴራል የስራ ቋንቋ ሆኖ ኦሮሞ በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳዮች ከኢትዮጵያ መዋቅሮች የተገለለበት ችግር እንዲፈታ የሚል አንዱ ቁልፍ ጉዳይ ሆኖ ነው ያለው። ከዚያም በተጨማሪ ደግሞ ኢትዮጵያ ውስጥ የፌዴራል አደረጃጀትን ነው ኢህአዴግ ህወሓት abuse አድርጎ ህዝብን ከፋፍሎበት ሲጠቀምበት የነበረውና genuine federalism ይኑር፣ የሚል ጥያቄ አለ። በ genuine federalism ውስጥ በፌዴራልም በክልልም ደረጃ የአገሪቷን አስተዳደር በሁነኛ መሰረት ላይ የማስቀመጥ ጉዳይ ሆኖ ታገኘዋለህ። እዚህ እነኚህ ጥያቄዎችን እንግዲህ በ1966 የነበረው የኢኮኖሚ foundation ኑን መሬት አድርጎ የነበረውን ፊውዳል ስርዓት በሶሻሊዝም ተክቶ የመሬት ባለቤትነት ጉዳይ ሳይሆን የመሬት ይዞታ አዋጅ የታወጀበት ሁኔታ ችግሩን ለዛሬ ማብቃቱ፣ possession right እንጂ ownership right ህዝቡ መሬት ላይ እንዳይኖረው የማድረጉ ነገር ማለት ነው። ህወሓት የፈጠረው እና ከዚያ ጋር ተያይዞ ያለው ይሄ የ assimilation ፖለቲካው አለ። ከ almost የአፄ ኃይለሥላሴም የአፄ ምኒልክም አስተዳደር ሲጠቀሙበት የነበረው የ assimilation ፕሮጀክት ከፈረንሳዮቹ የተቀዳው እሱም አንዱ ችግር ነበር። ህወሓት አንዱንም address ሳያደርግ ሌላ በችግሮቹ ላይ ችግር ጨምሮ ነው የሄደው። ከዚህ አኳያ ስታየው ይሄ ነገር ስር ነቀል እና መሰረታዊ የሆኑ የኢትዮጵያን ችግሮች ፈተን የምናልፍበትን ትልቅ opportunity አምጥቷል። እኔ በኢትዮጵያ የከፋፍለህ ግዛ ፖለቲካ እንዳለ ሆኖ የብሔር ፖለቲካ የሚባል ነገር የለም። የ identity ፖለቲካ ነው ያለው። የእኩልነት ጥያቄ ነው ያለው። የ identity ፖለቲካ ማንነት ላይ የተመሰረተ እኩልነት ያሌለበት ሀገር ውስጥ ሁሉ አለ። ያንን address የምታደርገው እኩልነትን ህጋዊ በሆነ መልኩ በማረጋገጥ ነው። የቋንቋ እኩልነትን፣ የብሔር እኩልነትን፣ የጾታ እኩልነትን፣ እነኝህን የእኩልነት መብቶች በፖሊሲ ደረጃ እንደ መንግስት ተቋማዊ የሆነ ፖሊሲ base ያደረገ ህጋዊ መሰረት ያለው መፍትሄ በመስጠት ከዚያ በኋላ discrimination on that ground ካለ በፍርድ ቤት address እንዲደረግ አድርገ ጥያቄው የ identity ፖለቲካ እኩልነትን ሀገር ውስጥ ካረጋገጥክ ያበቃል።
ዶክተር ዳኛቸው ወደ እርስዎ ጋር እስኪ ልምጣ። ቅድም ያነሳነው አንድ ጥያቄ ነበረ። ይሄ ለውጥ በጣም ብዙ እንቅፋቶች እየገጠሙት ነው። በየጊዜው ያሉት እንቅፋቶች ብሔር ተኮር ግጭቶች፣ ማንነትን መሰረት አድርገው እዚህም እዛም የሚነሱ ግጭቶች፣ እነሱን መሰረት አድርጎ ደግሞ የብዙ ሕዝብ መፈናቀል፣ የኢኮኖሚ ጉዳት መድረስ እና የዜጎች ብሶት መባባስ አሁን እያስተዋልነው ያለው ነገር ነው እና እንደው ይሄ ለውጥን የማስተዳደር ችግር ነው ወይስ ለውጥን የመሸከም ችግር ነው?
ብዙ የሚጠበቅ ነው። አንዳንዱ ግጭት ሰው ሰራሽ ነው፣ ቅድም በተነጋገርነው መሰረት። አንዳንዱ ደግሞ በጣም ታፍኖና ታምቆ የኖረ ህዝብ የተወሰነ ክፍተት በሚያገኝበት ጊዜ ከኃላፊነት ውጭ የመንቀሳቀስ ሁኔታ ይኖራል። Euphoric ይሆናል ህዝብ። ይሄ እንትን ያለ ነው እና በተወሰነ ጊዜ ሁሉም ቅርጽና shape ይይዛል የሚል እምነት አለኝ እኔ። የጊዜ ጉዳይ ነው። አንዳንዱም ቅድም እንደተባለው በፊት ሲብላላ የቆየ የውስጥ ቅራኔዎችም አሉ። እነሱም የፈነዱበት ወቅት ነው። ወደ ለውጥ ስንሄድ፣ ወደ transformation ስንሄድ ይሄ ነገሮች ያሉ ነገሮች ናቸው። ግን ከዛ በላይ ወደ ዶክተር ብርሃነ መስቀል መሄድ እፈልጋለሁ። በ identity ፖለቲካና በብሔር ፖለቲካ ብሎ የለየው ላይ እኔ እስከምረዳ ብሔር፣ ጎሳ፣ ነገድ ሁሉንም አካቶ የሚይዘው የ identity politics ነው። የማንነት politics ላይ ያረፉ ናቸው። ወዲያና ወዲህ ልናረጋቸው አንችልም። ደጋግሞ የሚጠቀመው ከፋፍለ ግዛ የሚለው ነገር አለው። ከፋፍለ ግዛው በጣም problematic የሆነ concept ነው። እንዴት በል ለምሳሌ South Africa ላይ ከፋፍለ ግዛው አልነበረም። South Africa ላይ እኛ ነጭ ነን እንገዛቸዋለን ነው። ማነው ምኑ ነው የከፋፈሉት? By virtue of being white፣ ነጭ በመሆናችን እኛ የበላይ ነን ነው። Racialism ነው ያለው። ሁለተኛ ከፋፍለ ግዛው በሚነሳ ጊዜ መከረኛ ማኪያቬሊ ነው የሚነሳው። ማኪያቬሊ clear ነው discourse ኡ ላይ፣ ህዝብን አይደለም የምትከፋፍለው፣ መሪዎችን ነው የምትከፋፍለው። ህዝብን ማከፋፈል ስርዓት ልዘረጋ አይችልም። ኢትዮጵያ ውስጥ የተደረገው ሁለት ብሔሮች እንደ ብሔር ነው እንዲከፋፈሉ ብቻ አይደለም፣ already በፍጥረት የተከፋፈሉ እንዲጠላሉ እንዳይናበቡ፣ እንዳይገናዘቡ የተደረጉ አለ። አማራና ኦሮሞ። እዚህ ላይ ዶክተር ብርሃነ መስቀል theory ይሰራል። እንዳይገናኙ ሁለቱ ህዝቦች መታየት ከጀመሩ
ይግባባሉ።
መግባባት አይደለም፣ ስርዓት ይናዳል፣ ተናደም እልሃለሁ። ብዙ ጊዜ እኔ የግሪክ mythology አመጣለሁ እዚህ ላይ። A በግሪክ አልፋ፣ O በግሪክ የመጨረሻ ቃል ኦሜጋ ነው። አልፋና ኦሜጋ ሲገናኝ በግሪክ mythology A stands for አማራ፣ O stands for ኦሮሞ። መዋሃሩ ሰማየ ሰማያት ያለ system ይፈርሳል ይላሉ ግሪኮች። እንኳን ምድር ላይ ያለ የፈረሰ ነገር ጨዋታው clear። የኦሮ አማራው እንቅስቃሴ አንድ የዛሬ 20 ስንት ዓመት ፕሮፌሰር ጌታቸው ኃይሌ ይህን ጽፈውታል። በአራት article የተናበቡ ሁለት ብለው ጽፈዋል። 2000 ሰዎች የተሰበሰበበት ቦታ ዋሽንግተን ነበርኩ እኔም። ልጆቻችሁን አፋን ኦሮሞ አስተምሩ፣ መፍትሄው እዛ ነው ብለዋል። አማራና ኦሮሞ 26 ነው 25 ዓመት ጠብቆ ይኸው አስታወስን። ይገባሃል እምልህ? እና identity politics የብሔር politics አለው፣ የጎሳ ምንም እንትን የለውም። ወደ ዜግነት እንሄዳለን። ዶክተር ብርሃነ መስቀል ያለው ትክክል ነው። Eventually የብሔር ፖለቲካ፣ የጎሳ ፖለቲካ ልክ የመደብ ትግል ትላንትና ባትሪው እንዳለቀ ይህም ባትሪው የሚያልቅበት ዘመን ይመጣል። የጊዜ ጉዳይ ነው። ባትሪው እንዲያልቅ ግን conditions and possibilities መሟላት አለባቸው። አንድ ነገር ዝም ብሎ dialectic አይመጣም። ተስተካክሎ ሁኔታዎች፣ ዲሞክራሲ፣ rule of law፣ proper የሆነ ፌዴራሊዝም በምናካሄድበት ጊዜ አሁን ወደ ዜግነት ወደ ኢትዮጵያዊነት የሚለው ጥሪ እያበበ ይመጣል። አሁን ገና መንገድ ላይ ነን። እነሱም እኮ በጎ vision ይዘው ነበር የጀመሩት። ብሔሮች እኩል ናቸው፣ identity ያችን ማወቅ አለብን፣ በራሳችን እንኩራ፣ ፌዴራሊዝም ያዋጣናል አሉ። ግን ሄዶ ሄዶ የህወሓት የጅብ እርሻ አረጉት። Article ላይ እንደጻፉ ጅብ ሰብሉ እስኪያብብ አይጠብቅም፣ ገና ብቅ ሲል ይበላዋል። በሉት፣ ፓርላማውን በሉት፣ ፌዴራሊዝሙንም በሉት፣ ዲሞክራሲውን ሁሉም ተበላ። በቃ አለቀ። መጨረሻ ብሩም ተበላ። ይኸው ነው የኔ theory።
ፕሮፌሰር ዳኛቸው፣ የህወሓት የአስተዳደር ቀመር ከፋፍሎ መግዛት ካልሆነ ኢትዮጵያ አሁን ያላትን ቅርጽ ልትይዝ አትችልም ነበር። የአማራና የኦሮሞ መከፋፈል ብቻ አይደለም። የኦሮሞና ሶማሌ መካከል 1 ሚሊዮን ህዝብን የሚያፈናቅል ስራ የሰሩት ከፋፍለ ግዛ በመከተል ነው። በየቦታው horizontal violence ኢትዮጵያ ውስጥ የነበረበት ሁኔታ የለም። እነሱ ተክለውት የሄዱትና አሁንም እነሱ ፈንድ የሚያደርጉት፣ እነሱ የሚያደራጁት፣ እነሱ የሚያስታጥቁት ወንበዴ group ኦችን እዛ inject አድርገው የሄዱበትና ህዝብ እንዲበላላ፣ ህዝብ እንዲጠራጠር፣ አገራዊነት የ identity politics ቅድም እንዳልኩት መከባበር ሆኖ አሁን የተደረገው ግን አገራዊነት እንዲፈርስ ነው የተደረገው። ኢትዮጵያዊነት እንዲፈርስ ነው የተደረገው። ኢትዮጵያ እንደ idea፣ እንደ institution የሰው አእምሮ ውስጥ እንዲጠፋ ነው የተደረገው። አገር ተገንብቶ ሲያበቃ ያን አገር ውስጥ እንዴት ተከባብረን ተቀባብለን እንኖራለን የሚለው theory ነበር መሆን የነበረበት። Identity ፖለቲካን ወይም ፌዴራሊዝምን እንደ solution የሚያቀርቡት ቢሆን ኖሮ ፌዴራሊዝም እኮ genuinely ኢትዮጵያ ውስጥ አልነበረም። አሁን ነው ገና ለመሞከር እየታሰበ ያለው። የተዘረጋው የፌዴራል structure ኡ ተብሎ የተቀመጠው ህዝቦችን ለመከፋፈል እስከ ረዳ ድረስ ብቻ ነው እንጂ ስራ ላይ የዋለው genuine የሆነ ፌዴራል structure በ state ደረጃ በፌዴራል ደረጃም አልነበረም። In fact unitary ከሚባለው ከአፄ ኃይለሥላሴ መንግስት ያነሱ ስልጣኖች ናቸው ያሏቸው የክልል አስተዳደሮችን በተግባር ካየን እንዳለ የ election politics ኡን ዲሞክራሲ የሚባለውን እንዳለ እነሱ minority ሆነው ዲሞክራሲን ማስቀጠል እንደማይችሉ ስለተረዱ ሁሉ ነገር conceptually መጨረሻ ላይ እንደገለጹት እንዲበላሽ የተደረገበት ሁኔታ ነው ያለው። አሁን ቃሉን ሁሉ መጠቀም እስከ
ለምን ቆይ ቆይ ቆይ፣ እንዴት ነው? ለምንድን ነው እንዴት እንዲበላሽ? መግዛት አይፈልጉ ነው ማለት ነው።
መግዛት የሚችሉት እንደዛ ስለሆነና
የተበላሸ ነገር ላይማ ሊገዛ አይቻልም እኮ። ህዝብ አንገት ለአንገት ከተያዘ እኮ አንድ ስርዓት ሊቀጥል አይችልም። ግራዚያኒ እንኳን ሊያስማማ ሞክሯል እኮ።
አንገት ለአንገት የተያዘ ህዝብ ማለት anarchy ማለት ነው። Anarchie ለፈረንሳይ ነገር የለም እኮ። እልቅ የራሳቸውን ሰዎች በማስገባት፣ የራሳቸውን ፓርቲ እንትን በማለት፣ ከተለያየ region ያሉ elite ኦች ጋር በመቧደን፣ ቅርጽ እየሰጡ፣ ቋንቋ እየሰጡ ግን እንዲረጋጋማ ይፈልጋሉ። አለበለዚያ እኮ ስርዓት አይቀጥልም።
ግን ላይ እንዲረጋጋ የፈለጉበት ሞዴል እነሱ ራሳቸውን የ political power አድርገው፣ የኢኮኖሚ power አድርገው፣ የ culture ኡም center አድርገው ራሳቸውን ወደ ገዢ ፓርቲና ከዚያ በኋላ ወደ class structure society ውን እንለውጠዋለን ብለው ነው። የመጀመሪያ በ divide and rule፣ ከዚያ በኋላ ደግሞ ይሄንን ወደ ካፒታሊስት ስርዓት ለውጠ ነው። እነሱ ካፒታሊስት፣ ሌላ working class።
ይሄ የምን ውጤት ነው? አሁን እዚህ ጋር የምናየው ለዶክተር አብይ አስተዳደር ትልቅ እንቅፋት ሆኖ ግጭት እያስከተለ ያለው ውጤት የየትኛው ስራ ውጤት ነው? ምን ተሰርቶ ነው ዛሬ እዚህ ጋር እንትን reflect ያደረገው የሚለውን ነገር ቢያሉኝ ዶክተር።
እኔም ህዝቦች አልተከፋፈሉም አላልኩም እኮ፣ ገባ። እኔ ግን ይሄ concept conceptually ከፋፍለ ግዛ የሚባለው ለእኔ I find it to be extremely elementary የሆነ concept ነው። በቃ ለእኔ በቃ እንደ አንድ ሰው ማለት ነው። ብዙ ነገር explain አያደርግልኝ፣ የሚያደርግላቸው ሰዎች ሊኖሩ ይችላሉ። ከዛ ለየት ባለ ነገር የኢትዮጵያን ሁኔታ ለመረዳት እንሞክር ነው እያልኩ ያለሁት። ኢትዮጵያ ውስጥ ብሔሮች ነበሩ ወይ? ነበሩ። አዎ። ህወሓት የሚባል ሳይታሰብ እኔ ዩኒቨርሲቲ ውስጥ የብሔር እኩልነት ብዬ መፈክር ይዤ ወጥቻለሁ ከጓደኞቼ ጋር። There was no ህወሓት then። መሬት ላራሹ ብለናል በ 1960s። There was no ህወሓት። ብሔር የሚባል ተነሳና አገር ትከፋፍላላችሁ ያለን የለም። ግን ኢትዮጵያ የብሔር በደል አለ፣ የ identity በደል አለ ብለናል። በቃ ሁለት issues outstanding issues ከቀረቡት ውስጥ የመሬት ላራሹና የብሔር እኩልነት የሚል ነው። እና ህወሓት ከደደቢት በረሃ ይዞ መጥቶ በተነው እኔ አልቀበልም። ማንም ሰው ሊቀበል ይችላል። አሁን ወዴት ለምን ወደዛ እንትን እንዳልን አልገባኝም። Alright፣ ህወሓት ጠቅሎ ከሄደ በኋላም ፌዴራሊዝም የሚለውን ነገር እኔ የምንተው አይመስለኝም። በምን ነው የምናዋቅረው ላይ ልንወያይ እንችላለን። Language ና ethnicity ላይ የሚለው problematic ነው የሚሉ አሉ፣ አይደለም ደግሞ የሚሉ አሉ። ግን የተወሰኑ ነገሮች የሚቀጥሉ ይኖራሉ። ይሄን ለውጥ ጠንካራ የሚያደርገው ከውስጥም ስለመጣ ነው። ልንገርህ፣ በልጅ እንዳልካቸው ጊዜ ሲረቅ የነበረው ህገ መንግስት ጥሩ አድርገን ብናየው foundational የሆነ መሰረታዊ ነበር። ያ ነበር ለውጡ ከዚህ ከወታደሮቹ ይልቅ ሀገሪቱን constitutional monarch ለማድረግ፣ rule of law ለማስፈን፣ ዲሞክራሲ ለማስፈን፣ የመሬት ይዞታውን በጠቅላላ ሪፎርም ለማድረግ፣ እንዲህ እንዳሁን እንደዚህ አይነት ሳይሆን ያንን መጥቶ ሻለቃ መንግስቱ ከጓደኞቹ ጋር መጥቶ ከአቶ ተክለ ጻድቅ መኩሪያ ተረክቦ ሄደ። ይሄን ለኢትዮጵያ ህዝብ አይነገርም አለ ሰውዬው። Smart ነው እሱ፣ ቢወጣ ንጉስ እንደማይሆን ያውቀዋል። እና ከውስጥ ስለመጣ አንድ ነገር አይ እነሱ እኮ ያው ያው ነው የሚባል ነገር አለ። እኔ በዛ አላምንም። እንደውም ከውስጥ ሲመጣ ጠንካራ ሊሆን ይችላል።
አሁን የገጠሙት ችግሮች ይህንን ለውጥ ሊቀለብሱ ይችላሉ? ከውስጥ የመጣውን ለውጥ።
እኔ እንግዲህ ያው ተንባይ አይደለሁም። አንድ ነገር እነግርሃለሁ። ይሄ ነገር እንደሚመጣም እውን የታወቀ እኮ ነው። ይህን የመጣውን ለውጥ ማንም ሰው ሊቀለብሰው አይችልም። አሁን ያሉት የለውጥ አራማጆች ቢፈልጉም ሊቀለብሱት አይችሉም። የኢትዮጵያ ሕዝብ ተነስቷል፣ አለቀ። ቢፈልጉም አልኩ። ይሄ ከባድ የሆነ ምዕራፍ የሚያሻግር ህልውና የያዘ ለውጥ ነው። ይቀጥላል በተጠናከረ መልኩ። እዚህና እዛ ይኖራል። እንትን political ስህተቶችም ሊኖሩ ይችላሉ። ለምሳሌ ምርጫው ሲካሄድ ዶክተር አብይ፣ ፕሮፌሰር ጌታቸው ልክ ናቸው እዚህ ላይ፣ ዶክተር አብይ የኢህአደግ ጠቅላይ ሚኒስተር ነው፣ ገና የኢትዮጵያ ጠቅላይ ሚኒስተር አልሆነም አሉ። ከምርጫ በኋላ የኢትዮጵያ ጠቅላይ ሚኒስተር በሚሆንበት ጊዜ ይህ ሰውዬ ታያለህ የሚወሰዱት እርምጃዎች።
ህዝብ ሲመርጠው።
ህዝብ ሲመርጠው confidence ኡ ይመጣል። የህዝብን ይሁንታና legal የሆነ ቅቡልነት ካገኘ በኋላ ማንም እየተነሳ ክላሽን እየያዘ መንገድ አይዘጋም። እነግርሃለሁ። ያኔ ጥሩ parallels historian ኑ ፊት ለማለት አልፈ ልጅ ኢያሱ ንጉሠ ነገሥት ቢሆኑ ኖሮ ሸዋ አይደፍራቸው ነበር፣ ኩዴታው አይመጣም ነበር። ልጅ ብለው ክፍተት ሰጥተው ነው። የኔ reading ነው፣ የኔ historical reading ነው። አሁን እሱ ገና አልተመረጠም። በአንድ በኩል ለውጡን ማራመድ፣ በአንድ በኩል stability ውን ለማምጣት፣ ግን የኢትዮጵያ ሕዝብ mandate ኡን በምርጫ ያውልህ ብሎ ካለው በኋላ እና ሪፎርሞቹ ከተካሄዱ በኋላ፣ በተለይ ሰራዊቱን በሚመለከት እየተካሄደ ያለውን ካለቀ በኋላ ታያለህ። ክላሽን እየያዘ ወታደሬን ተከላከል ብያለሁ፣ በዚህ ቦታ መንገድ ዘግቻለሁ የሚል ወሬ አትሰማም ነው የምልህ። ካለም ነገሩ ያልቃል። የኔ እምነት ይሄ ነው።
በተለያዩ አካባቢዎች ይሄ ብሔር ተኮር ግጭቶች ይካሄዳሉ። እነዛ ዝም ብለው በወረዳና በዞን ብቻ አይደለም፣ ወደ ዩኒቨርሲቲዎችም ዘልቀው ገብተዋል። ሌላም ቦታ እንደዚሁም እናያለን። ሰው ይፈናቀላል፣ መንገዶች ይዘጋሉ። የድሮውን መጠንና ብዛት ብንመለከተውና ለውጡ ተጀመረ ከተባለበት ከመጋቢት ጀምሮ ያለውን መጠኑንና ስፋቱን ስንመዝነው ከመጋቢት በኋላ ያለው በጣም ይበልጣል። በሀገሪቱ ያለውን የመልክዓ ምድራዊ ስፋትም ስንወስደው በርክቷል፣ ሰፍቷል። ይሄ ታዲያ አይ የለም ለውጥ አካሂዳለሁ ያለው የአብይ አስተዳደር ለውጡን ማስተዳደር ወይም manage ማድረግ አቅቶት ነው ወይስ መሸከም አቅቶት ነው ወይ የሚለው ጥያቄ ነው አሁን ትልቁ ነገር።
ትልቁ ጥያቄ።
ሁለት ነገሮችን እዚህ ጋር መመልከት አለብን። አዎ በከፊል አቅቶታል፣ እኔ እንደሚመስለኝ ማለት ነው። ከላይ ያለው አብይን ጨምሮ በተለይ በሁለቱ ክልሎችም በኦሮሚያም እንውሰድ፣ እንደገና ደግሞ ማን ነው በአማራ ክልል ከላይ ያለው የክልሉ አመራርና የክልሉ መንግስት እንደው ካቢኔዎች ምን ስንወስድ ለውጡን manage የሚያደርጉበት እንደገና ከርቀት አስበው ብዙ ነገር የሚያስሄዱበት አቅም አላቸው። ወደ ታች ስንወርድ ግን አቅም የለም። በተለይ ዞን አስተዳደር ላይ፣ ወረዳ አስተዳደሮች ላይ እንውሰድ። ድሮም ከወረዳ እና ይሄ የዞን አስተዳደሮች ሲኮረኮሙ የነበሩ ናቸው። የተወሰኑ ህወሓትን የሚመስሉ በሁለቱም ድርጅቶች ውስጥ ያሉ፣ እንደገና ደግሞ ህወሓትም ሆን ብላ ምንም እውቀት እንዳይኖረው፣ ወገንተኝነት እንዳይኖረው፣ በህዝብ ተቀባይነት እንዳይኖረው አድርጎ የተሰራ አመራር ነው እዛ ላይ ያለ። ይሄ ለውጥን manage ያደርጋል ብዬ አላስብም። ካለው የፖለቲካ እውቀትም ካለው እንደገና ሀገሪቱ ያለችበትን ሁኔታ ተረድቶ የዛ የለውጥ እኩል አራማጅና እኩል ገፊ ይሆናል ብዬ እንትን አይደለም። እና ያልተለወጠ ኃይል መዋቅር ውስጥ አለ።
በአብዛኛው ያልተለወጠ ኃይል አሁንም መዋቅር ውስጥ አለ። Okay።
እሱ አንድ ትልቅ ችግር ነው። ሁለተኛ አስቦ ሆን ብሎ ደግሞ የለውጡ መሰናክል ሆኖ የሚንቀሳቀሱ አሉ፣ እንቀልብስ ብሎ የሚያስቡ ማለት ነው። ቤኒሻንጉል በብዛት የሚታየው ምንድን ነው? ያ ለውጥ የማይፈልግ ኃይል አለ። ከህወሓት ጋር በጣም የተቆራኘ ነው። በዚህ በጎንደር፣ ምዕራብ ጎንደር፣ ቅማንት፣ ሌሎች አካባቢዎች እንውሰድ። ከህወሓት ጋር የቅማንት ህዝብ አይደለም ጠመንጃውን ይዞ መጥቶ አማራው ጋር የሚገጥመው ወይንም እንትን የሚለው። ከጀርባ ያለው ምንድነው? ከህወሓት ጋር ቁርኝት ያለው፣ ገንዘብ ተሰጥቶት መሳሪያ ተሰጥቶት ያለውን ደግሞ በተለይ ታች ያለውን የአመራር ድክመት፣ የአስተዳደር ድክመት፣ የመዋቅር ድክመት ተጠቅሞ ለለውጡ እንቅፋት ለመሆን የሚንቀሳቀስ ኃይል ነው። ዩኒቨርሲቲዎች ውስጥ ማን ነው የሚንቀሳቀሰው? በአብዛኛው አሁንም ለለውጥ መሰናክል ይሁን ተብሎ ተመልምሎ የሚላክ ኃይል ነው አይደለም እንዴ? ስለዚህ እንደኔ የሚታየኝ ትልቁ ችግር እታች ያለውን አስተዳደር በደንብ አድርጎ እንደገና መፈተሽ ያስፈልጋል። በድሮ ልክ ለይስሙላ በሚመስል ሁኔታ የተደራጀ ስለሆነ ማለት ነው። ከዛ ውጪ የጸጥታ ኃይሉ ደግሞ ትንሽ ድክመት አለበት። የጸጥታ ኃይሉ ስንወስድ ምንድነው ያን ያክል እንደው ከፖለቲካ ነፃ የነበረ ነው ወይ ስንል ከፖለቲካ ነፃ የሆነና ወገንተኝነቱ ለህዝብ የሆነ አይደለም። የጸጥታ ኃይሉ ከፖሊሱ ጀምሮ ስንወስድ ማለት ነው። Indoctrinated የተደረገ ፖለቲካ በአፍንጫውም በአይኑም በአፉም ሲንቆረቆርለት የነበረ ነው። ይሄን ቀስ ብሎ ማስለቀቅ ያስፈልጋል። እንደገና መከላከያ ኃይሉም እንደዚህው ትልቅ ሪፎርም የሚያስፈልገው ነው። ያ ካልመጣ እንግዲህ ህዝብ ምንድን ነው የሚሆነው? ህግ በጀ እያለ በየቦታው ላይ መንገድ መዝጋቱን አያቆምም። ጠመንጃ አንስቶ ሄዶ መዝረፉን አያቆምም። ስለዚህ የጸጥታ ኃይሉ በደንብ ተደራጅቶ ስራውን በሚሰራበት መንገድ እንደገና መታየት አለበት።
እሱ ሲነሳ እንደው ዶክተር ወደ እርሶ ጋር እኔ ልመጣ ነው። ቅድም ያወራነው ነገር አለ። ለውጡ ሊቀለበስ የሚችልበት ደረጃ ላይ አይደለም አሁን ያለው። ጠቅላይ ሚኒስትር አብይ አንዳንድ ጊዜ በሚናገሯቸው ንግግሮች ለውጡን ጠብቁ ይላሉ በተዘዋዋሪ መንገድ። እንደውም በአንድ ወቅት ከመምህራን ጋር ባደረጉት ውይይት ምንድን ነው ያሉት? አሁን በየቦታው እዚህም እዛም የሚፈጠሩት ግጭቶች፣ የጸጥታ ችግሮች፣ አንዳንድ ግለሰቦች የሚፈጥሯቸው፣ በተለይም ደግሞ ቅድም እንዳነሳ ነው ከህወሓት አካባቢ የሚመጡትንም ችግሮች መሰረት በማድረግ ስንመለከተው የኢትዮጵያ መንግስት አምባገነን ለመሆን ጫፍ ላይ ያለ መንግስት ነው እና አታስገድዱት መሳሪያ እንዳነሳ የሚል ነገር ተናግረዋል። እና እነዚህን ስንመለከታቸው አሁን ከዚህ በፊት የነበረው አስተዳደር ተመልሶ ሊመጣ ይችላል ወይ የሚል ስጋት በሰዎች ውስጥ አለ። ህዝቡ ለውጥን ተሸክሞ ለመጓዝ ቁርጠኝነቱ እንዳለ ሆኖ ነገር ግን በመንግስት በኩል ያለው ሙሉ ለሙሉ ቅድም አቶ አበባው እንደተናገረው የመዋቅር ለውጥ ባለመኖሩ የተነሳ ግለሰቦች ስለሆኑ ለውጡን ይዘውት እየሄዱ ያሉት ምናልባት ተመልሶ ወደ አምባገነንነት ሊመጣ የሚችልበት እድል ይኖረው የሆነ የሚል ጥያቄ አለ።
ያለፈው የህወሓት አስተዳደር በኢትዮጵያ ወደ ፖለቲካ ሊመለስ የሚችልበት፣ ወደ ፖለቲካ ወደ ስልጣን ሊመጣ የሚችልበት ሁኔታ ከቶውን በጭራሽ የለም። ይሄ በህዝብ የተነቀለ ስርዓት ነው። ተቃዋሚ ፓርቲዎችን ሁሉ ፖለቲካ አጀንዳቸው መገንጠል ሆኖ ወይም ደግሞ ፌዴራሊዝም ሳይሆን አንድ አይሁዳዊ መንግስት፣ አህዳዊ መንግስት ነው የምንገነባው የሚሉ አስተሳሰቦችን ጫፍ የረገጡና በፊት በደርግም በህወሓትም ከሀገር የተባረሩ ዘርፈ ብዙ ድርጅቶች አገር ውስጥ የተመለሱበት ሁኔታ ነው ያለው። በአንድ በኩል ገንቢ ነው፣ በሌላ በኩል ደግሞ እነኚህ ድርጅቶች የመጡት አሮጌውን ፖለቲካቸውን የ1966ቱን ፖለቲካ ነው ይዘው የመጡት። ይሄኛው አወቁም አላወቁም፣ አንዳንዶቹም ደግሞ በግልጽም ከወያኔ ጋር ከህወሓት ጋር የሚሰሩበት ሁኔታ ነው ያለው። ስለዚህ ይሄኛው ለተወሰነ ይሄ ህዝቡ እነሱን እስኪያቅና ራሱን እስኪያጠራ ድረስ ችግር የሚፈጥሩበት ሁኔታ ሊኖር ይችላል። ያ ነገር ግን strategically ለውጡን ወደ ኋላ ይመልሰዋል። የፖለቲካ ስትራቴጂውን በኢትዮጵያ ህዝባዊና ዲሞክራሲያዊ መንግስት የማቋቋም አጀንዳውን ይቀለብሳል የሚል ስጋት የኢትዮጵያም ህዝብም ሌላውም ሊኖር አይችልም።
ግን የጸና መሰረት የሚለው ላይ እኔ ትንሽ ማልስማማበት አንድ ነገር አለ። አንደኛ አንተ ያነሳኸው ነው። እንግዲህ ትልቁ አንድ መሰናክል የሆነው ለዚህ የህወሓት ፓርቲ ነው። በምን? አንደኛ በሚወስዳቸው ድርጊቶች፣ ሁለተኛ ምንም አይነት የፖለቲካ ሪፎርም አላደርግም ባለሁበት ነው የምቀመጠው በማለቱ ነው። ሶስተኛው ደግሞ ይሄ ፓርቲ አንድ ክልል ይዞ ያን ክልል ደግሞ የራሱ ልክ የብቻው የኢትዮጵያ አካል ሳይሆን የራሱ አድርጎ የመቁጠር አዝማሚያ እየፈጠረ ምን እየሆነ ነው? ወደ መሃል የመቀልበስ እርምጃዎችን እየተነኮሰ ነው። አንደኛው ትልቁ ችግር የሚሆነው ማለት ነው። የመደራደርም የምንም እንትንም የለም። እንግዲህ ኢህአዴግ ውስጥ አራቱ ሆኖም እንዴት ነው የሚያወሩት፣ እንዴት ነው እንትን የሚሉት፣ እሱ ሚስጥረ ካህናት ይትከሰት ለዲያቆናት ነው፣ ልናውቀው አንችልም። ግን አሁን ባለው ነባራዊ ሁኔታ ልንክደው ማንችል ግን ትልቅ ጎታች ኃይል ሆኗል። ከዚህ በፊትም ለተደረገው አብዛኛው እንደው 80%ቱን የፖለቲካ በደልም የኢኮኖሚ በደልም ደግሞ እዛ ውስጥ ያሉና እሱን የተጠጉ ግለሰቦችና ድርጅቶች ናቸው ተጠያቂ የሆኑት።
የመንግስት ማዕከላዊ ወጥነት እዚህ ጋር እንዴት ነው የሚጠብቀው?
አሁን እኮ ጥሩ መጣየው ዶክተር ብርሃነ መስቀልም አበባውም identify አድርገዋቸዋል። አንደኛ ከሱ የቀረበው የበሰበሰ መዋቅሩ ገና አለ ይላል። ሁለተኛ የተሰከሰኩ ህወሓታዊ የሆኑ ሴሎች አሉ፣ ሰው agencies አሉ። እንደውም አንዳንዶቹ sleeping cell ናቸው። ሁኔታው ሲመቻች ተመልሰው ህወሓታዊ ለመሆን ያኮበኮባሉ። ዝም ብለው ድምፃቸውን አጥፍተዋል። አንዳንዶቹ ደግሞ ተደምረናል ብለው እንዲሁ የሚሉ አሉ። ሁለት identify አደረግን። ሶስተኛ ግን በዋናነት ህወሓት ከማዕከላዊ ቦታው ተገፈተረ እንጂ ሙሉ ለሙሉ አልተሸነፈም ገና። ለዚህ ነው ወደ አበባው የምንመጣው። አንድ region ይዞ ይሄ የኔ ነው አትደርሱብኝም ነው ነገሩ። አሁን እዚህ ላይ ምንድን ነው መደረግ ያለበት? እነ ዶክተር አብይ ምን እያደረጉ ነው ለሚለው እኛ ምንም መረጃ የለንም። ዝም speculate ሳረግ በስልክ እያወራቸው ነው። እንዴት ነው ይሄ ነገር እያለ ነው። ከህዝብ አኳያ በማይበት ጊዜ አሁን ይህን ምዝበራውን በሚመለከት ሁኔታ ሳይኔ አንድ ስህተት ብዬ የምለው ምንድን ነው፣ የኢትዮጵያ ህዝብ ተዘረፈ ነው ያለው። የኢትዮጵያ ህዝብ ተዘረፈ ስንል የትግራይም ህዝብ አብሮ እንደተዘረፈ መናገር አለብን። የትግራይ ህዝብ የምንጠይቀው ምንድን ነው? እኛን ዘርፈውናልና አስራችሁ ስጡን አይደለም፣ አብረን ተዘርፈናልና ዘራፊዎችን እንያዝ ብለን ማለት አለብን። ምክንያቱም ያ ሁሉ ሚሊዮን ህዝብ ዘራፊ አይደለም። ከዚህ ቀደምም ደጋግሜ ለማለት ሞክሬያለሁ። ኢትዮጵያዊነቱንም የሚያስቀድም ህዝብ ነው።
ነፃ አውጪ ነኝ ብሎ ሲነሳ ፓርቲ ህዝብን for granted የመውሰድ ወይም ልክ በራሱ የሚያዝበት ለራሱ የሚፈልገው አይነት አድርጎ ከአቶ አበባ ጋር ስናወራ ነበር። በዚህ በፓርቲ ነፃ አውጪነት የነፃ አውጪ ስም ይዞ አሁንም በዲሞክራሲ ስርዓት ባለበት ሀገር ውስጥ ፓርቲ ሆኖ የመቀጠል ጉዳይ እስኪ ከዚች ጋር እንደው አያይዘን ልናወራው የምንችል ከሆነ ዶክተር ብርሃነ መስቀል እሱ ላይ እንነሳና መቀጠል እንችላለን።
I think ሁለት ቦታ ከፍለን ብናየው ኢትዮጵያ ውስጥ አንዱ ከ1966 አብዮት በኋላ ችግሮችን ባለመፍታት ያተረፍነው ይሄ የነፃ አውጪ ፖለቲካ ኢትዮጵያ ውስጥ እንዲገባ ማድረጋችን ነው። የነፃ አውጪ ፖለቲካ በ concept ገና ሲጀምር ጥሩ ነው የሚመስለው፣ ግን የትጥቅ ትግል ፖለቲካ ውስጥ ስለሚገቡ ጠላትና ወዳጅ እያፈሩ ስለሚሄዱ society ውስጥ ጠላት የሚሉት አላቸው፣ ወዳጅ የሚሉት አላቸው። ወደ ስልጣንም ሲመጡ እኛ የሞትንለት ብለው entitlement ውስጥ ይገባሉ። ያ ፖለቲካ የነፃ አውጪ ፖለቲካ ለዲሞክራሲ መነሻ ሊሆን አይችልም። ለዲሞክራሲ መነሻ የሆነበት የነፃ አውጪ ፖለቲካ አሜሪካን ሀገር ውስጥ ብቻ ነው በጉልህ የሚታወቀው። ጆርጅ ዋሽንግተን የአሜሪካንን ሕዝብ ከእንግሊዝ ነፃ ለማውጣት የተዋጋ ጀነራል ነው። ህዝቡን ለነጻነት ካበቁ በኋላ ከሁለት term በላይ አላገለግልም ብለው ስልጣን በማስረከባቸው ነው የአሜሪካን ዲሞክራሲ ዛሬ የቆመው። ኢትዮጵያ ውስጥ የነበረውን ህወሓት በነፃ አውጪነት ስም እስካሁን የያዘውን ነገር ብናይ፣ አፍሪካ ሀገርም ውስጥ ቅኝ ግዛት የነበሩ ሀገሮች በነፃ አውጪዎች ነፃ የወጡት ነፃ አውጪዎቹ ህዝቡ እንደገና ሌላ ነፃ አውጪ እነሱ ላይ አደራጅቶ ነው ከስልጣን እያባረራቸው ያሉት። እስካሁንም ስልጣን ላይ ያሉ አሉ። በመርህ ደረጃ የነፃ አውጪ ፖለቲካ ይሄ አሁን የመጣው ለውጥ በነፃ አውጪዎች አልመጣም። ባለፉት 4 ዓመታት የተደረገው በሰላማዊ የህዝብ ትግል ነው የመጣው። ስለዚህ በነፃ አውጪ መንፈስ የተደራጁት ከ1960ዎቹ ጀምሮ ያሉት የፖለቲካ ድርጅቶች የኢትዮጵያን ህዝብ ወደፊት politically ሊመሩ የሚችሉ ድርጅቶች ስላልሆኑ መፍረስ አለባቸው ሙሉ ለሙሉ።
ለዚህ ለውጥም ችግር ናቸው።
ለዚህ ለውጥም ችግር ናቸው፣ መፍረስ አለባቸው። ህዝቡ እነሱን ማፍረስ ያለበት አንደኛ እነኚህ ነፃ አውጪ ድርጅቶች ሲደራጁ ህዝቡ ተወያይቶ በ group አላደራጃቸውም። የተወሰነ interest group ነው ራሱን ያደራጀው። ህወሓትን ጨምሮ ኦነግን ጨምሮ ሌሎቹንም እዛ ውስጥ መክተት ትችላለህ።
ከአቶ ኃይለማርያም ደሳለኝ የኢትዮጵያን ባንዲራ ተረክቦ ጠቅላይ ሚኒስትር ከተባለበት ቀን ጀምሮ የሚያደርገው ስራ ይሄ ሁሉ tabulate ሆኖ free and fair election ተካሄደ የሚባለው እንጂ ህወሓት እንደሚያደርገው የሚፈራውን እያሰረ እነ ብርቱካንን አሰረ፣ አንድነትን አፈራረሰ፣ ሰዎችን ወደ ቤት እየወረወረ ያቺ ቀን ግን ይኸው መታለችኋለች፣ ኑ ምረጡ። እንደዚህ አይነት ነገር የለም እና እልቅ እዛ ላይ እንችላለን ወይ ነው እና I want to hear from ብርቱካን። እሷ ነው ኃላፊነት የተሰጣት። አገሪቱ ደርሳለች፣ free and fair election መስጠት ይችላል። ወሳኝ ነው። አሁን ክፍተት የፈጠረው እንዳልኩ ክላሽን ይዘው የሚሯሯጡ ጎበዞች የበዙት ያ ስላልሆነ ነው። ህዝቡ ግን መርጦ ይሄ ህዝብ የመረጠው ነው ሲባል አንድ ሰው እሱ ላይ ማመፅና መሸፈት ያስቸግራል። ከዛ ዶክተሩ የሚላቸውን ነፃ አውጪዎቹ ክንፋቸው መቆረጥ ይጀምራል ብዬ አምናለሁ።
በጠቅላይ ሚኒስትር አብይ የሚመራው መንግስት የ legitimacy ችግር የለውም። የህዝብ ድጋፍ አለው ከዳር እስከ ዳር። ያለው ችግር የ change agent ኦቹን አደራጅቶ Change ኡን own እንዲያደርጉትና የ change ኡ ባለቤት ሆነው እስከ ከክልል ወደ ዞን፣ ከዞን ወደ ወረዳ፣ ከወረዳ ወደ ቀበሌ መዋቅሮችን የመዘርጋት ችግር እና ለውጡ እላይ ያለው ለውጥ ህዝብ ጋር እንዲደርስ፣ የህዝብ ጥያቄ ለውጡ ህዝብ ጋር እንዲደርስ እንጂ እነኚህ መሪዎች እንደ መሪ አንቀበላቸውም። ስለዚህ ሌላ መምረጥ አለብን ብሎ ሌላ መሪ ሌላ ፖለቲካ ፓርቲ ውስጥ አስቀምጦ አይደለም ያለው። ስለዚህ አሁን ባለበት ሁኔታ ያሉ ነባራዊ ሁኔታዎችን ግልጽ አድርገን ማስቀመጥ አለብን። አገሪቷን ለመምራት የተዘጋጁ የፖለቲካ ፓርቲዎችም የሉ። ስመ ተቃዋሚ ያሉ ድርጅቶች አሉ። የኢትዮጵያም ህዝብ ሁላችንም እንደምናውቀው የፖለቲካ ፓርቲ ሊባል የሚችል መመዘኛዎችን ሊያልፍ እንደ ዝም ብሎ አራታችንም እዚህ ተሰብስበን ድርጅት ሆነን የፖለቲካ ፓርቲ ነን ብለን ልንመዘገብ እንችላለን፣ ምርጫ ቦርድ ሄደን። አዎ። ስለዚህ ያ ነባራዊ ሁኔታ የለም። አንድ ሁለተኛ፣ አሁን ባለበት ሁኔታ ምርጫ ቢደረግ ብሔርን ከብሔር የሚከፋፍል አይነት የፖለቲካ ስሜት እንጂ የ idea ስሜት ውስጥ አገሪቷን አላስገባንም። ምክንያቱም ገና 8 ወር ውስጥ ነው ያለው። ህወሓት ትቶት ያለፈው ቁርሾ እንዳለ ነው ያለው። ምርጫ እንኳን ሳይደረግ violence፣ horizontal violence here and there emerge አድርገው ያለውን አስተዳደር ለዚያውም ውስጥ አዋቂዎችን እያስቸገሩ ያለበት ሁኔታ ነው። ይሄኛው በተወሰነ ደረጃ ምርጫ ውስጥ ቢገባ ምንድን ነው የሚሆነው የሚለው
ምርጫው ይራዘም አይራዘም የሚለው ክርክር ከበፊትም ጀምሮ እስካሁን ድረስ ሲደረግ የነበረ ነበር።
ግን አንድ ደቂቃ ጥሩ ነው እኮ አሁን ዶክተሩ ያለው አንድ ደቂቃ
አሁን ብዙ ሰው የራሱ የሆነ አተያይ ላይ አልደረሰም። ግን እንደው ለማጠቃለል ከርዕሳችንም እንዳንወጣ ብዬ ነው።
ቆይ ልጨርስና
ዶክተር ብለህ አልክና አይ ልንገርህ፣ እኔ አማራ ክልል በብዛት በየ2 ሳምንት አንድ እሄዳለሁ። ዶክተር አብይን የሚያዩት እንደ ኦሮሞም አያዩትም። ልንገርህ፣ እንደ ኢትዮጵያዊ ነው እዛ የሚታየው። ምንም ጥርጥር የለኝም እዛ እንደሚመረጥ ከሌላ ቦታ። ይሄ ግድ የለም፣ እሱ ብዙ የብዙ ሰው ስህተት ነው።
Presidential system እኮ አይደለም ዶክተር ዳኛቸው ያለን
እሱ ስለ ፓርቲው ነው የሚወዳደረው።
የ parliamentary system ነው።
ግድ የለህም፣ ፓርቲውን ነው የሚመርጡት። ፓርቲ ሲወርጡ ማን ከላይ እንዳለ ህዝቡ ያውቃል፣ የለመደው። ይህ ልንገርህ ግን አሁን አንተ በምትለው ድረስ ከጠበቅን ችግር አለ። ግን already ይኸው የህዝብ ቅቡልነት አለው ማለትና ህዝብ መርጦታል ማለት ልዩነት አለው።
የ legitimacy ችግር
Foundational ልዩነት አለው። ይኸው ግን ዋናው ምንድነው? አንደኛው ቅቡልነት ሰውየው ሊያገኝ የቻለው ምንድነው? ስታየው ኢትዮጵያዊ ነው የምታየው። ኢትዮጵያዊነት ሱስ ነው ከሚል ቡድን የወጣ ነው። ይህ ትልቅ watershed ነው። የኦሮሞ ጥያቄ በ Ethiopian context ሊፈታል የሚል ጠንካራ እምነት ያለው ሰው ስለሆነ ወለጋ ተወለደ፣ አምቦ ተወለደ፣ ብዙ ሰው ጉዳዩም አይደለም። Actually አሁን ስታየው you see an Ethiopian። ይሄ ትልቅ ትልቅ watershed ነው። ይሄ ስታይ ኢትዮጵያዊ ነው እያየን ያለ ነው እንጂ እንደው ያለፈው እኮ እኔ እኮ በትግሬነቴ ኮራለሁ የሚሉ መሪዎች እኮ የነበሩበት ሀገር እኮ ነው። ልንገርህ፣ 1933 ዓመተ ምህረት አፄ ኃይለ ሥላሴን Man of the Year ሲላቸው check አድርገው Newsweek ላይ ከየትኛው ጎሳ ኖት ሲላቸው ተርጓሚ ዶክተር ፕሮፌሰር ማናቸው ሆነዋል፣ አሁን በሕይወት አሉ። ከየት ኖት ሲላቸው እኔ ኢትዮጵያዊ ነኝ ይሉታል። እንደገና ደግሞ የለም ዘሮን ነው የምጠይቃቸው፣ የተወለድኩት ኤጀርሳ ጓሮ ነው አሉት ሲቀልዱበት። በቃ ከዚህ በላይ አላሉ።